አሰብኩኝና ቁርአን ብዙ ጊዜ የቀረው ሴት ስለነበር ቁርአን ስቀራ አላህ ሸሪክ የለው፣ አላህ አይወልድም አይወለድም። እቺ ሴትዮ የአላህ ምንድን ነው? አጎት ልጅ ነው? አክስት ልጅ ነው? ይሄ የለም ቁርአን ላይ። አንቺ ቆይ ማን ሆነ ነው ይሄ ሁሉ ስልጣን ያለሽ? ይሄ አትፈታተኝ። ይሄ ከተፈታተንሽ እጅ እግር ሽባ፣ አይምሮ ዝግምተኛ፣ አይን እውር፣ ጆሮ ደንቆሮ ሁሉ አረጋለሁ። ንብረትሽ ያልቃል፣ ልጆችሽ ይሞታል። ይሄ ደም አልጠጣም ያልክ ባልሽን እገላለሁ፣ ምንቁሽ ሁሉ አደርጋለሁ ሰው ፊት አለ ስለ እንዴ አንቺ የአላህ ጋር ምንም አይነት ዝምድና ከሌለሽ ይሄ ማድረግ አትችልም። እኔ የፈጠረኝ አንድ አላህ ነው ወለበ ያልኳት። አሁን ስል በቃ ስራ ይጀምራሉ አለች። ተውኩና እኔም ወደ ጅጅጋ ተመለስክ። ከአለማያ ሄድክኝና ቤት ይሄ ማመልከው ነገር አለ፣ ቡና፣ ሰንደል፣ ዕጣን ብዙ ነገር አለ። ጥጋቤ ብዛት ጀበና ላይ ወርቅ ነበር አስሬ bracelet ማፈለው ለሸክላ እስቲ ወርቅ ይገባዋል። ጌታ ይገስጸው፣ አምልኮን ጌታ ይገስጸው። የመናፍስት አሰራርን እግዚአብሔር ከምድረ ገጽ ያጥፋው። ደግሞ የሚጠፋል ዘመን መጥቷል። እግዚአብሔር አሁን በስራ ላይ ነው። አምላካችን ደግሞ አላንቀላፋም፣ አልደከመም። እኔን ሲጠራኝ ለዓላማ ነው። እኔን ከዛ ቆሻሻ ገንዳ ውስጥ ከተጣልኩበት ሲያመጣኝ ስራ ስላለው ነው። እግዚአብሔር ውዳቂዎቹን ይሰበስባል። በሰው የተናቁትን የተጠሉትን እኔ አክብሮ ያወጣል። እንደዚህ አይነት ታላቅና የክብር ጌታ እግዚአብሔር የፍቅር አምላክ አባት አለ። ጌታ ስሙ ይባረክ። ስል በኋላ ቤት ሄድክልኝና ሰላፈላ ጀበና ሁሉ አቀራረቡልኝ። ሰራተኛ ብዙ ነው፣ እንደ ከብት ነው እኔ ቤት አሽከር የሞላ፣ ግን ደሞዝ አልከፍልም። ሰይጣን ገብጋባ ነው። ብር ወዳለሁ፣ ሰው አልወድ፣ ኃይለኛ ተንኮለኛ። በቃ ምን ሊበላችሁ እዚች ምድር ላይ እንደኔ ኃጢአተኛ ያለም አይመስለኝም። እግዚአብሔር ግን ከዛ ጉድ ነው ያወጣል። ከጉድ መኪና ማምጣት ከማይችልበት፣ አውሮፕላን ሊያመጣ ከማይችል፣ ማንኛውም መርከብ ሊያመጣ ከማይችል፣ በጣም ረጅም ርቀት በቃ ማንም መሳሪያ ሊደርስ ከማይችለው ኢየሱስ ክርስቶስ በዛ በረጅም እጁ ጎትቶ አመጣ። ኢየሱስ ስሙ ይባረክ። ኢየሱስ ያድናል። ግጥም አድርጎ ያድናል። እግዚአብሔር ስሙ ይባረክ። እኔ አምላኬ ታማኝ ነው። አጥቦ አንጽቶ ሰነበርኩ ጨመረና ሰው አደረገኝ። እንዲህ አይነት አምላክ ነው ያለ። ጌታ ስሙ ይባረክ። ያ ጀበና አቀረብክና ቡና ሊፈለስል ስልክ ተደወለና ስልክ ፈሩ ሰዎች ይፈራል፣ ይጨነቃል። ምንድን ነው የሚያስጨንቃችሁ ስል ምንድን ነው ረብሻ ፈጠራችሁብን? እስቲ ወደ በሉ እኔ ስልክ ላናግር ነው ዞር በሉ ውጡ ስል ጉዳችን ፈላ ሰማች። በቃ ዛሬ አንተርፍም አሉ። በጣም ኃይለኛ ሴት ነበርኩ። ኃይለኛ ግን እግዚአብሔር ነው። ኃይልን ያበርዳል፣ ቅዝቅዝ ያደርጋል። ያው አንገት አስደፍቶ ቁጭ አደረገኝ። እስቲ አሁን ኃይሉ ይምጣ ይስራ። ምን ለመሆን መፈራገጥ አይቻልም። ኃይል እግዚአብሔር ነው ስል በኋላ ስልክ ሳናግር ምን አሉ መሰለ፣ እቃ ሲመጣ መንገድ ላይ አንድ መኪና እቃ ሽፍታ ወሰደ ተባለ። አሁን የአጋንንት ስራ ተጀመረ። ገንዘብ መንጠቅ ነው መጀመሪያ። ድሮም የመጣው በሱ ነው። እልም ይበል አያስፈልግም። ኮተት ቅራቅንቦ ምን ያደርጋል? ኧረ ኢየሱስ ከበቂ በላይ ነው። እሱ በባዶ ይመለካል፣ ደግሞ ባዶ አያደርግም። እሱ የሞላ አምላክ ነው። ስስት አያውቅም። መስጠት ብቻ የሚያውቅ አምላክ ነው። መባረክ የሚችል ነው። ጥቂቱን ትልቅ ያደርጋል። እግዚአብሔር ብዙ ተአምር፣ ብዙ ድንቅ ስራ በእኔ ህይወት ላይ ሰርቷል። እኔ ይህን አምላክ እንዴት አድርግ እናንተ ወገኖች ከኢየሱስ ጋር ጥብቅ ብቻ ነው የሚያዋጣው። ሌላ ሁሉ ከንቱ ነው። እኔ ዋና ምስክር ነኝ። ማስረጃ ማለት አንድ ቁጥር እኔ ነው አለች። አዎ ንብረት አስጠፋ፣ ሽፍታ ወሰደ። አዎ ስራ ተጀመረ። በቃ አሁን ይሄ ጀበና እሷ ስም ተጠርቶ አይደለም ማፈራው ወለበላልክና እኔ ጀበናውን ግድ ቀጠልኩ። መጣሁና ሲኒ ጀበና በእርግጫ ምትት አለና በተንክ። ኧረ እባክሽ ይሄ ሴትዮ መንፈስ ጋር ተጣላች። አሁን ዘሪ ማንዘሪ ማለቂ ነው። ጉዳችን ፈላ ጨነቅ። አንድ ሰው ከዛሬ ጀምሮ እዚህ ቤት ቡና ለእኔ ሲያቀርብ እንዳላይ አንድ ጀበና አንድ ሲኒ እንዳይቀርብ እስቲ የምታደርገውን አያለሁ ብዬ ተውኩ። ሶስተኛ አራተኛ ቀን ደረሰ። እጅ ማሳከክ መጣ። መቆንጠጥ መቆንጠጥ መጣ እጅ አሁን ሲል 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 እጅና እግር ወደ ሽባነት እየቀየረ መጣ። ሐኪም ቤት ብሄድ፣ ጸበል ብሄድ፣ ጠንቋይ ቤት ብሄድ፣ ቃልቻ ቤት ብሄድ፣ ደብተራ ቤት ብሄድ ምንም መድኃኒት የለም። ያልወሰዱኝ ቦታ የለም። ደብረ ሊባኖስ፣ ቁርምካን፣ አርሴማ ቅድስት ሁሉ ሄዳለሁ። ቄስ ወኩም ዘኩም ይላል፣ በቀዝቃዛ ውሃ ይላል። ምንም መድኃኒት የለም።
ሼክ ጋር ሄዳለሁ። ሰማይ ቅጠል ይጠራል፣ ዛፉ ይጠራል፣ ጫቱ ይቅማል፣ ሰደቃ ነው ይላል፣ በግ ይታረዳል፣ እሱ ሆዱ ይሞላል፣ እኔ ባዶ። ቄስ ደግሞ ምን ያደርጋል? 3 7 ይላል፣ 21 ቀን ማለት ነው። እኔ ደረቅ ሽምቡራ በላለሁ፣ እሱ በግ ታርዶ ይበላል። እና ምን ያመጣል? ቀዝቃዛ ውሃ መስቀል ይቀጥቅ ጭራሽ ሽባ አረገና ቁጭ አረገ። ኢየሱስ ስፔሻሊስት መጣ። አሁን ብዙ ስቃይ ደረሰ፣ ብዙ መከራ ደረሰ። 6 ዓመት ሙሉ ይሄ እጅ እንደዚህ ታጠፈ። አሁን ያለችው ነገር ሁሉ ደረሰ። በሽተኛ አረጋለሁ አለ፣ አረገች። ሀብት ጨርሳለሁ አለች፣ በሕክምና አወጣች። በአጋንንት የመጣው እሱም እየጎረጎረ መውሰድ ጀመረ። ሰላም አጣ በቤት ውስጥ። ሰራተኛ እኔ መናቅ ጀመረ። ውሃ ስጡኝ ስል እጭ እሺ ሴትዮ ዛሬም አለ አይሞትም ይላል። በቃ ስድብ ይሆናል። ጆሮ ይሰማል፣ ዓይን ያያል። በምን አቅም ይናገራሉ? የሚያበላ ሰው ነው፣ ሽንት ቤት የሚወስድ ሰው ነው፣ የሚያገላብጥ ሰው ነው፣ አልብሱኝ ሰው ነው፣ አውልቁልኝ ሰው ነው። ሰለችኝ፣ ጣሉኝ፣ በቃ አስጠላዋቸው። አሁን የማይስማማ ምግብ ሲበላ ራስ ላይ ይወጣል፣ ተፋለው። ይሄ ልብስ ይደርቃል፣ ዝንብ ይመጣል፣ ሸታል፣ ይገባል። ሽንት መውስድ ሲጠፋ ላይ ላይ ሽንት አለ፣ ብዙ ነገር ቆሻሻ ይወጣል። በቃ እኔ የምተኛበት ክፍል ሽንት ቤት ይሆናል። አሁን መጨረሻ ላይ ልክ 6 ዓመት ካለፋ 6 ዓመት ላይ ሲደርስ ልጄ ታገባለች፣ ሙሽራ ትሆናለች። አንድ ልጅ መጀመሪያ ልጅ ሴት ልጄ እሷ ለማግባት 15 ቀን ሲቀር ግርግር ፈጠሩ። እኔ አይነግሩኝም። እኔ ተናቀ ቆሻሻ ነው እንኳን ልጅ አገባ ምንም የተፈጠረ ነገር አይሰማም። እኔ አሁን መጡና እቺ ሴትዮ ምን እናርጋት? አሁን ሰው ፊት ልንዋረድ ነው እንዴ? ይሄ የሚሸት ነው ቤቱ፣ ይሄ ቤት ይጸዳል፣ እሷን እናውጣት ወይስ ምን እናርጋሉ? ተመካከሩ። ባለቤቴ ተጠራ። ምን እናርግ ስል እንዴ እኔ አልገላት፣ መጀመሪያ ሚስት ነው፣ ልጆች እናት ነው። ይሄ ሁሉ ሀብት የመጣ በሷ ነው። እኔ አይጨክንም፣ ገድዬ አልገልም። እሷ አላህ ሲፈልግ ይውሰዳት፣ ሳይፈልግ የራሱ ጉዳይ ቁጭ ያርጋት አለ። ታዲያ ሰርግ ይበላሻል፣ ይሄ ቁጭ ብላ ይገማል ቤቱ አሉ። እሺ አሉና ውሀትንካን ምንድን ነው ኩይሳ ዳስ ሰሩና ጓሮ ረጅም ቦታ ጫካ ውስጥ ወስዶ ሰሩና እዛ ገባ። ተባረርኩ ማለት ነው። እግዚአብሔር ግን ከዳስ አይደለም ከምንም ውስጥ ያወጣል። ስሙ ይባረክ። ድንቅ አምላክ ነው። አምላካችን ታማኝ ነው። አሁን አደርኩ እዛ። ጠዋት ሙሽራ ልጅ መጣች። መጣና ኡማ አለ። አቤት አለ። እኔ አንቺ ጉልበት ሳልስም አላገባም። እኔ ምን ጉልበት አለ? ጉልበት ሽባ ነው። ሰው ፊት አይቀርብም፣ በሽተኛ ነው። አማች ያፍራል ባንቺ ይሰድበሻል፣ ሽባ ልጅ ነው ይልሻል በኋላ። አሁን አንተ ዝም በልና አግባ። ድንገት እግዚአብሔር ፍቃድ ከሆነ ሲወልድ አንቺ የዛሬ ዓመት እኔ ከኖርኩ በእድሜ የልጅ ልጅ አይቶ አያት ይባላለሁ አልኩ። ምኞት እኔ ብዙ ነው ገና። ይሄን ብሎ ሲናገር ልጄ ምን አለች? ይቅርታ ሰሞኑ አሶሳ ኮንፈረንስ ላይ ስለነበርኩ አዋራ ትንሽ sinus አለ። አሁን ይሄ ብሎ ሲል በቃ አንቺ ጉልበት ሳይስም አይሄድም ማለት እምቢ አልኩኝ። አይ ሂጂ እንግዲህ ስል አባት ለምናሉ አለና አባቱ ጋር ሄደች። አባባ እኔ እናት እግር ጉልበት ሳልስም እናት እንደሌለ እንዴት አገባለሁ አለች። እናትሽ ምን እግር አላት አለ። ኢየሱስ ግን እግር አለ፣ የሚያምር እግር። ገና 10 ልጅ እድራለሁ። እግዚአብሔር ስሙ ይባረክ። ይሄ ሁሉ የኔ ልጅ አይደለም እንዴ? በእድሜ ትንሽ ሆኖ እኮ ልጆች ሰጠኝ። እግዚአብሔር ስሙ ይባረክ። አሁን ስል በኋላ አይሆንም አለ። አይ እንግዲህ አይሆንም አልክ እንደሆነ እኔም አያገባም ወይ የሞተች በኋላ ወይ ከዚህ ቤት ውሰዳትና አውጣ እንጂ እኔ አያገባም። አሁን በመውጣት ተስማሙ። አዲስ አበባ መጣ። አዲስ አበባ ሲመጣ ሆስፒታል የገባው አጎት አለኝ ለገሀሬ ሼክ አንዋር ይባላል። ትልቅ ቃልቻ አገር ያጠፋ አሁን እግዚአብሔር ይመስገን ታሞ ተኝቷል። ኢየሱስ ሊጎበኘው መስሏል። ስሙ ይባረክ። አዲስ አበባ ሲመጣ ሆስፒታል የገባው አጎት አለኝ ለገሀሬ ሼክ አንዋር ይባላል። ትልቅ ቃልቻ አገር ያጠፋ አሁን እግዚአብሔር ይመስገን ታሞ ተኝቷል። ኢየሱስ ሊጎበኘው መስሏል። ስሙ ይባረክ። እኔም አንድ የእናንተ የጸሎት መልስ ነኝ። ስለዚህ እግዚአብሔርን አክብሩት፣ አመስግኑት። የጸሎት መልስ እንደዚህ ወጥቶ ያ በቆሸሸ አንደበት፣ ኢየሱስን በማያውቀው አንደበት ኢየሱስ ያድናል እያለ ሲመሰክር ዛሬ የእናንተ ደስታ ቀን ነው።
የሰጠኝ የጸሎታችሁ መልስ ነው። እግዚአብሔር ስሙ ይባረክ። አሁን ከዛ በኋላ ሆስፒታል መጣን። አባት አጎት ቤት ቁጫን። አጎቴ ቃልቻ ነው። ይሄ አዲስ አበባ ውስጥ ነው። የማይመጣ ዘፋኝ የማይመጣ ሀብታም የማይመጣ ሆቴል ቤት በቃ እሱ ቤት የማይመጣ ውጭ ሀገር ለመሄድ አጎቴ ጋር ይመጣሉ። ኤምባሲ ያደረጉት ፍርድ ቤት ጉዳይ ካለ እሱ ጋር ይመጣሉ። ከፍተኛ ፍርድ ቤት አደረጉት። ያመመ እሱ ጋር ይመጣል። ዶክተር ሐኪም ቤት አደረጉት። በቃ የማይመጣ ችግረኛ የማይመጣ ባለጉዳይ የለም። እሱ ሁሉም ነገር ያስተናግዳል፣ ግን ለራሱ አላወቀም። ይኸው አሁን ታሞ ተኝቷል። ምን አለ? ራውዳ አምላክሽ ያድነኛል አለ። አዎ ያድናልና። ሃሌሉያ። ገና ምድርን እንወርሳለን። እኛ ለእሱ መሰጠት ነው ያለብን። እኔ የትላንት ራውዳዬን ገድያታለሁ። እኔ እድሜ አመት ከ9 ወር ነው። እግዚአብሔር ስሙ ይባረክ። 46 ዓመት ድሮ ያለው አላውቅም። እኔ ትዝም አይለኝ፣ ማስታወስም አልፈልግም፣ አላውቀውም። አመትሽ ስንት ነው ብትሉኝ አመት 9 ወሬ ነው። እግዚአብሔር ስሙ ይባረክ። ከዳንኩበት፣ ጌታን ካወቅኩበት፣ አምላኬን ካወቅኩበት፣ በጌታ ሁላችንም አዲስ ትውልድ ነን። እኔ አዲስ ነኝ። አመት ከ9 ወሬ ነው። ገና ጡጦ ወተት ምናምን ዳደ እያልኩ ነው። እግዚአብሔር ስሙ ይባረክ። እንክብካቤ እያደረገ የሚያሳድግ አባት አለ። ስሙ ይባረክ። እንደዚህ አይነት አምላክ ነው እኛ ያለን። አሁን ይሄ ሲሆን ያ አጎቴ ቤት አረፍን። ሆስፒታል ሄድክን፣ ተመረመረ። ሆዴ በጣም ትልቅ ነው። እንደዚህ እንደ እርጉዝ ሴት 6 ዓመት ሙሉ ሴጣን ነፍቶ ነፍቶ ትልቅ አድርጓል። ሐኪም ሲሄድ ሶስት ባልዲ ውሃ ይወጣል፣ ኦፕራሲዮን ትሆናለሽ አለ። እሺ ይሄ እጅና እግር ፓንቸር ነው፣ አኩፓንቸር የሚል ሐኪም አለ ቻይና፣ እሱ ያያል አሉ። እሺ መቼ ነው ኦፕራሲዮን? ሰኞ። እኔ አርብ ህልም አያለሁ። ስፔሻሊስቱ ደግሞ ቅዳሜ ቀደመ። ጌታ ድንቅ ነው። እግዚአብሔር ትልቅ አምላክ ነው። እሱ እኮ ሁሉ ነው። እረኛ ነው፣ ዘበኛ ነው፣ አስተማሪ ነው፣ ሐኪም ነው፣ አባት ነው፣ ሚስት ነው፣ ባል ነው፣ ልጅ ነው፣ ወገን ነው፣ ሀብት ነው። ኧረ እሱ ሁሉም ነው። እሱ ሁሉም ነው። እግዚአብሔር ስሙ ይባረክ። አሁን ምን አደረግን? ኦፕራሲዮን ለመሆን ሰኞ፣ አርብ ህልም አያለሁ። ህልሙ ምንድን ነው? አዲስ አበባ ከተማ ውስጥ ጦርነት ይነሳል። ይሄ ጦርነት ሰው ይሮጣል። ታንክ ላይ አለ የሚወጋል፣ በቦምብ በአውሮፕላን ይወረውራል። ድሮ ኦጋዴን አይቻለሁ። አንዳንድ ጊዜ ጦርነት ወደኛ አገር ምስራቅ ላይ ጦርነት ብዙ ጊዜ አለ። አልፎ አልፎ አይቻለሁ፣ ሰምቻለሁ። ልክ እንደዛ ሰው ያልቃል። ሚተርፍ የለም። ይወድቃል፣ በዚህ ጋር ይሄዳል፣ ይሄ ይመታል፣ ይሄ ይመታል፣ ይሄ ይመታል። በቃ ብትንትን ያደርጋል። ግን ትንሽ ትንሽ ሰው ግን ያመለጠን ይሄዳል። እኔ ደግሞ ከዛ በጦርነት መሀል ክራንች ይዤ እሄዳለሁ፣ አመልጣለሁ፣ እሮጣለሁ። ሲሮጥ ሲሮጥ ትልቅ ተራራ ፊት ገጠመ። ወዴት መሄድ አለ? ግራ ገባ። አሁን ግድ ተራራ ላይ መውጣት ነው። ሲቧጥጥን ሲቧጥጥን ሰዎች ሲወጡ እኔም ይወጣል ይወጣል። ግማሽ ላይ ሲደርስ አቅም አጣ። እንዴ አላህ እያልኩ እኔ እጅ እግር የለም፣ እንዴት ብዬ ነው የሚወጣ ይሄ ተራራ? ጉልበት ያለ ያቃተ ምን ነው? ምን ነው ያንተ ፍቅር አይደለም እንዴ? ስንት ጊዜ ነው እኔ ስቃይ የሚበዛብኝ? ምን ነው ብትወስደኝ? ምን ነው ብትገላግለኝ አልኩና ቁልቁል ሳይ እልም ያለ ገደል ነው፣ ሰው ያልቃል። ወደ ላይ ሳይ ጊዜ ተራራ ረጅም ነው፣ መውጣት አይችልም። አሁን ደነገጥክኝና እንደዛ ስል ተራራ ጫፍ ላይ ገመድ ይወረውራል። ገመድ ማን እንደወረወረ አያውቅም። አሁን ይሄ ተራራ ላይ ግማሽ ላይ ገና መንገድ ላይ ያለ ሰው መያዝ ይፈልጋል። ይሄ በእጅ ንፋስ ደግሞ ወሰደና በእኔ እጅ አገባ። እኔ ደግሞ ግጥም አድርጎ ያዘ። አሁን ጎተተ ወሰደኝና ተራራ ላይ ቁጭ አረጋ። እኔ ብቻ ወጣው ቀድመ ነው። አሁን ግን ብዙ ሰው መንገድ ላይ ነው ገና ያለ፣ ተራራ ጫፍ አልደረሰም። አሁን እኔ ወጣሁኝና ሲቆም ቦታው ለምለም ነው። አትክልት፣ ፍራፍሬ፣ አበባ በጣም ያምራል። በጣም እጅግ በጣም የሚያምር ነው። እኔ ህይወት ላይ ያየ ነገር የለም እንደሱ። በፊልም እንኳን አይቶ አያውቅም እንደዚህ አይነት ቦታ። አሁን ምን አገኘ የሚያስደንቅ ሌላ አንበሳ አለ፣ ጅብ አለ፣ ፍየል አለ፣ በግ አለ፣ ወፍ አለ፣ እርግብ አለ። አይበላም አንዱ አንዱ። እንዴ አልኩ ገረመ። ህፃን ልጅ ከአንበሳ ጋር ይጫወታል፣ አይነክስም፣ አይበላም። ገረመኝ፣ ደነገጠ። ሰው ደግሞ መጣ፣ ቀሚስ ለበሰ፣ ረጃጅም ሰው እንደዚህ አይነት ልብስ ነው፣ ልሙጥ ልሙጥ የለበሰ ጸጉር የሸፈነ ሴት፣ ወንድ ደግሞ ጺማም ግማሽ ልጆች ሁሉ ወጣ። ስም አለው አብርሃም፣ ያዕቆብ፣ ማርታ፣ ሄኖክ፣ በቃ ብዙ። አሁን መጽሐፍ ቅዱስ ላይ ያለ ይሄ ስም ሳውቅ አሁን ሳይ ጊዜ ያገኛል፣ በፊት አልሰማም ብሎ ይጠራሉ። ይሄ ሰው ሁሉ ተሰበሰቡ፣ መጡ እኔ ለማየት። እኔ ማየት እንደዚህ ከበቡኝና ያወራሉ። ምን እንደሚያወሩ ግን አይሰማም። ስማቸው ሲጠሩ ብቻ ነው ሰማ። አንበሳም እንስሳም ከበበና ቆመ።
አሁን ደነገጥኩ። ለሁለተኛ ጊዜ ምነው አላህዬ አልኩ፣ ይሄ የት ቦታ ነው? እኔ ይሄ ሀገር አያውቅም፣ ይህ ስማቸው ቋንቋቸው አያውቅም። እንዴት ብዬ ነው ይሄ ቦታ የመጣሁት? ምንስ ሆኜ ሊኖር ነው ብዬ በቃ ሲለምን ድምፅ ሰማሁ። እኔ ነኝ ያስጠራሁሽ ይለኛል። ደነገጥኩና ዞር ዞር ብሎ ሲፈልግ ሰው የለም፣ ድምፅ ብቻ ነው። አሁን የት መጣ የት መጣ ሳልል ያ ያናገራኝ ድምፅ በጣም ኃይለኛ ብርሃን፣ ይሄ ነጭ አይደለም እንደሱ፣ ያ በጣም ነጭ በረዶ ነው የሚመስል ምሰሶ መጣና እኔ ፊት እንደዚህ ቆመ። ልክ እኔ ፊት ሲቆም ይሄ እኔን ከቦ የሚያይ እንስሳ የለ ሰው የለ፣ ድፍት አለ። እግሩ ስር ወደቁ፣ ተንበረከከ፣ ሁሉም ተደፉ። አሁን እሱ ብቻ እኔ ቆመንና እኔ ነኝ ያስጠራሁሽ፣ እኔ አለ ድንግል ማርያም የተወለድክኝ፣ ቀራንዮ መስቀል የተሰቀልኩ፣ በደሜ አብ አባት ጋር ያስታረኩሽ ኢየሱስ ክርስቶስ ነው አለኝ። ልክ ይሄንን ሲናገር እኔ ደግሞ ዋይ أنا مسلم وأنت ሰው ይሸለኩት፣ እኔ ሙስሊም ነኝ አንተን አልፈልግም አልኩ። እግዚአብሔር የማይፈልጉትን የሚፈልግ ነው። እንደው አሁን የማይፈልጉትን ሰው የሚፈልግ እዚህ ውስጥ አለ? እንጃ። መዋሸት ኃጢአትም ነው ወንጀልም ነው። እግዚአብሔር ግን አልፈልግም ስለው ምን አለ? እኔ እፈልግሻለሁ ብሎ እቅፍ አደረገኝ። እግዚአብሔር ስሙ ይባረክ። ይሄ እጅሽን እዘረጋዋለሁ አለ። እግርሽ ክራንች እጥላለሁ አለ። ወዲህ ፕራሶ ሳይሆን በሽታ አወጣለሁ አለ። ገረመ። በህልም ነው ይሄ የሚሰማ። አሕዛብ መሀል አቆምሻለሁ አለ። በሚንቁሽ ሰዎች ህዝብ መሀል አከብራለሁ አለ። በምድረ በዳ እኖራለሁ አለ። ዓለም ቋንቋ ሁሉ እሰጥሻለሁ አለ። እግዚአብሔር ስሙ ይባረክ። እኔ አሁን የብዙ ቋንቋ ባለቤት ነኝ። በሚያስደንቅና በሚያስገርም አይነት ሁኔታ እግዚአብሔር ቋንቋዎችን ሞልቶኝ ጌታ በሰጠኝ ቋንቋ ሁሉ እመሰክራለሁ። ወላይትኛ፣ ትግርኛ፣ ጉራግኛ፣ ጉሙዝ፣ French፣ ጀርመን፣ English, all of the world language, thanks to God። ኢየሱስ ጌታ ነው። እንደዚህ እሱ የቋንቋ ሁሉ ባለቤት ነው። እግዚአብሔር የማያቅተው ነገር የለም። በኋላ መጠየቅ የሚፈልግ ሰው እንነጋገራለን ስንወጣ። ሁሉ በራሱ በራሱ ብሔር ቋንቋ። እግዚአብሔር የብሔር ብሔረሰቦች ሁሉ ጌታ ነው። ሁሉ ቋንቋ የእሱ ነው። ስለዚህ ኢየሱስ ይችላል። ገና ብዙ ተአምር ይሰራል። ደግሞ ጊዜው አሁን ነው። እግዚአብሔር እጅን በአፍ ሊያስጭን ዘመኑ ወጥቷል፣ ጊዜው ወጥቷል። አሁን በስራ ላይ ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር መንፈስ ቅዱስ አሁን ብዙ ነገር ሊያደርግ ይችላል። በምንም አይነት ለሱ እኛ መሰጠትና እምነት ማድረግ ነው ያለንብን። ወገኖቼ፣ እግዚአብሔርን በየቀኑ፣ በየሰዓቱ፣ በየደቂቃው ብዙ ነገር እንጠይቃለን። ያልተሟሉ ነገሮች አሉ። ስጋ ለባሽ ነን። ቤት የለንም ቤት፣ መኪና የለንም መኪና፣ ሚስት ደግሞ ሚስት ሲመጣ ልጅ፣ ልጅ ሲመጣ ደግሞ ዲግሪ ሁለተኛ፣ ሁለተኛ ዲግሪ ሶስተኛ፣ ከዛ አውሮፓ፣ ከዛ ደግሞ በቃ ማይጠየቅ ነገር የለም። ሁሉ ይጠየቃል፣ ሁሉንም ይሰጣል። የሚከለክለው ነገር የለም። እኛ ደግሞ ዛሬ የሰናፍጭ ቅንጣት የምታህል እምነት እንስጠው።